ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢሳት ቴሌቪዥን የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ የምቆይ ይሆናል። የአዲስ አበባ ምክር ቤት ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። ለአንድ ቀን በሚቆየው ጉባኤ ምክር ቤቱ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የከተማ አስተዳደሩን የ2016 ዓ.ም በጀት ዓመት የ9 ወራት የእቅድ አፈጻጸም አስመልክቶ በሚያቀርቡት ሪፖርት ላይ ውይይት እንደሚያደርግ ተገልጿል። የአዲስ አበባ ምክር ቤት አባላት የስነ ምግባር ደንብና የከተማ አስተዳደሩን የ2016 ዓ.ም ተጨማሪ በጀት አዋጅ ላይ በመምከር ያጸድቃል ተብሎም ይጠበቃል። እንደ ኢዜአ ዘገባ የኮሪደር ልማት ስራዎች፣ የመሰረተ ልማት ግንባታዎች፣ የሰው ተኮር የልማት ስራዎች፣ የማህበራዊ አገልግሎቶች ተደራሽነት፣ የሌማት ትሩፋት፣ የስራ ዕድል ፈጠራ፣ አገልግሎት አሰጣጥና ማሻሻል፣ ተቋማዊ ግንባታና የመልካም አስተዳደር ችግሮችን መፍታት በከተማ አስተዳደሩ በ9 ወራትና ሌሎች የተከናወኑ ስራዎች ይዳሰሳሉ ተብሎ ይጠበቃል። በርካታ የሐሰተኛና የጥላቻ ንግግር ጥቆማዎች እየደረሱት መሆኑን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታውቋል። ባለስልጣኑ የጥቆማ መቀበያ ነጻ የስልክ መስመር ይፋ ካደረገ በኋላ በርካታ ጥቆማዎች እየደረሱት መሆኑን የባለስልጣኑ ምክትል ዋና ዳይሬክተር አቶ ዮናታን ተስፋዬ ተናግረዋል። የሚመጡ ጥቆማዎችን ተገቢነት በማጥራት ጥፋተኞችን ለሕግ ለማቅረብ ከፍትህ አካላት ጋር በቅንጅት እየተሰራ መሆኑንም ምክትል ዋና ዳይሬክተሩ ገልጸዋል። የጥላቻና ሐሰተኛ ንግግሮች በአዋጁ መሰረት ከገንዘብ እስከ እስራት ቅጣት እንደሚያስከትሉም አቶ ዮናታን ተስፋዬ ጠቁመዋል። ባለስልጣኑ የማህበራዊ የትስስር ገጽ አገልግሎት ሰጪዎች የኢትዮጵያን ሕግና ስርዓት አክብረው እንዲሰሩ የግንዛቤ ማስጨበጫ ስራዎች እየተሰሩ መሆናቸውን ከተቋሙ ድህረ ገጽ የተገኘ መረጃ ያመላክታል። በትግራይ የቀድሞ ተዋጊዎች ወደ ህብረተሰቡ የመቀላቀል ስራ በሰኔ ወር የሚጀምር መሆኑ ተገለጸ። በኢትዮጵያ የካናዳ ኤምባሲ ብሔራዊ ተሃድሶ ኮሚሽን በትግራይ ክልል የቀድሞ ተዋጊዎች ወደ ህብረተሰቡ የመቀላቀልና መልሶ የማቋቋም ስራ በመጪው ሰኔ ወር ለመጀመር ቁርጠኛ መሆኑን አስታውቋል። ይህ የተገለጸው በኢትዮጵያ የካናዳ አምባሳደር የሆኑት ጆሹዋ ታባህ ከብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ጋር በፕሮግራም ቀጣይ እርምጃዎች ላይ ትኩረት ያደረገ ውይይት ማድረጋቸውን ተከትሎ ነው። በህወሓትና በፌዴራል መንግስቱ መካከል የተደረሰው የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ እንዲተገበር ካናዳ ድጋፍ ለማድረግ ቁርጠኛ መሆኗን ኤምባሲው አረጋግጧል። ውይይቱን ተከትሎም አምባሳደሩ በኤክስ ገጻቸው ላይ ባሰፈሩት መልእክት የቀድሞ ተዋጊዎችን ወደ ሲቪል ህይወት ለማሸጋገር የሚደረገው ቀጣይ እርምጃዎች ለመደገፍ በጉጉት እጠብቃለሁ ብለዋል። በደቡብ ኢትዮጵያ ክልል በወላይታ ዞን የመንግስት ሰራተኞች ደሞዝ መዘግየት አሳሳቢ ችግር ላይ መድረሱን የወላይታ ብሔራዊ ንቅናቄ አስታወቀ። ፓርቲው የየካቲት ወር የመንግስት ሰራተኞች ደሞዝ 80% ብቻ እየተከፈለና ከመጋቢት ጀምሮ እስከ ሚያዝያ 15 ከሶዶ ከተማ ሰራተኞች በስተቀር የሌሎች የመንግስት ተቋማት ሰራተኞችም ደሞዝ ጨርሶ እንዳልተከፈላቸው ገልጿል። መምህራን ደሞዛቸው በመቋረጡና ስራ በማቆማቸው ከሚያዝያ የመጀመሪያ ሳምንት ጀምሮ ከ70% በላይ የዞኑ ትምህርት ቤቶች የመማር ማስተማር ስራ ማቋረጣቸው ፓርቲው ጨምሮ ገልጿል። በዞኑ የሚገኙ ጤና ጣቢያዎችና ጤና ኬላዎች ተገቢውን አገልግሎት እየሰጡ ባለመሆኑ በተለይ በግል የጤና ተቋማት መታከም አቅም የሌላቸው የማህበረሰብ ክፍሎች በከፋ የጤና ችግር ውስጥ ይገኛሉ ሲል ገልጿል። በተጨማሪም ፓርቲው የመንግስት ትምህርት ቤቶች ከሚያዝያ ወር መጀመሪያ ሳምንት ጀምሮ ከ70% በላይ የመማር ማስተማር ስራ ተቋርጧል ሲል ፓርቲው አስታውቋል። ባለፉት 9 ወራት ከ132 ሚሊዮን ብር በላይ ግምት ያላቸው ጥራታቸው ያልጠበቁ መድኃኒቶች መወገዳቸውን ተገለጸ። ይህንን ያስታወቀው የኢትዮጵያ ምግብና መድኃኒት ባለስልጣን ነው። የባለስልጣኑ የመድኃኒት ዘርፍ ምክትል ዳይሬክተር አቶ ስዩም ወልዴ ለኢዜአ እንዳሉት ባለስልጣኑ የመድኃኒት ጥራት፣ ደህንነትና ፈዋሽነት ማረጋገጥ የሚያስችሉ ስትራቴጂክ እቅዶች አውጥቶ እየሰራ ነው ብለዋል። በዚህም ከመግቢያና መውጫ ኬላዎች ጀምሮ በመድኃኒት ዘርፍ አምራቾች፣ አስመጪና ላኪዎች ላይ ጠንካራ የቁጥጥርና ክትትል ስራዎች ማከናወን መቻሉን አንስተዋል። ባለስልጣኑ በ9 ወራት ውስጥ ባደረገው ቁጥጥርና ፍተሻ 61.6 ቢሊዮን ብር የሚገመቱ መድኃኒቶችን ጥራትና ፈዋሽነት በማረጋገጥ ወደ ሀገር ውስጥ እንዲገቡ ማድረጉን ጠቅሰዋል።
ነገር ግን 132.7 ሚሊዮን ብር በላይ ግምት ያላቸው መድኃኒቶች ጥራት፣ ደህንነትና ፈዋሽነታቸው ባለመረጋገጡ ወደ ሀገር እንዳይገቡና እንዲወገዱ መደረጋቸውንም ተናግረዋል። ፍቃድ የተሰጣቸው መድኃኒት አምራቾች ወደ ስራ ከመግባታቸው በፊትም ሆነ በኋላ ጥብቅ ቁጥጥርና ፍተሻ እንደሚደረግ ገልጸው በበጀት ዓመቱ 773 ናሙና ተወስዶ ፍተሻ ስለመደረጉም ጠቅሰዋል። ሁለት ዘመናዊ የአውሮፕላን መለዋወጫና ጥገና ማዕከላት ወደ ስራ ሊያስገባ መሆኑን የኢትዮጵያ አየር መንገድ አስታወቀ። ዋና ስራ አስፈጻሚው አቶ መስፍን ጣሰው ይህንን ያስታወቁት የአፍሪካ አቪዬሽን የአውሮፕላን መለዋወጫና ጥገና ተቋማት ኮንፈረንስና ኤግዚቢሽን ትናንት በአዲስ አበባ ሲከፍት ነው። የአየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በመድረኩ ላይ እንደገለጹት የኢትዮጵያ አየር መንገድ በተያዘው የፈረንጆቹ ዓመት መጨረሻ ተጨማሪ ሁለት ዘመናዊ የአውሮፕላን መለዋወጫና ጥገና ማዕከላት አገልግሎት ያስጀምራል። ኢትዮጵያ ተጨማሪ ሁለት ዘመናዊ የአውሮፕላን አካል ክፍሎች ጥገና ኮምፕሌክስና መለዋወጫዎች ማዕከል እየገነባች ነው ያሉት አቶ መስፍን በተያዘው የፈረንጆች ዓመት መጨረሻ ወደ አገልግሎት ለማስገባት እየተሰራ ነው ብለዋል። የአውሮፕላን መለዋወጫና ጥገናው አየር መንገዱን ጨምሮ በአፍሪካ በተለይም በመካከለኛው ምስራቅ ለሚገኙ አየር መንገዶች አገልግሎት እየሰጠ እንደሚገኝ ጠቅሰዋል። የአየር ፍሬም ሞተርና አካል ጥገናን ጨምሮ የምህንድስና የቁሳቁስ አገልግሎቶችን እንደሚሰጥ ማስረዳታቸውን ኢፒድ ዘግቧል። አደንዛዥ እጽ የሚፈጸምባቸው ንግድ ቤቶች ላይ እርምጃ እየተወሰደ መሆኑን የአዲስ አበባ ፖሊስ አስታውቋል። ሰሞኑን በቦሌ ክፍለ ከተማ ከ3080 የሺሻ እቃና 80 ኪሎ ግራም አደንዛዥ እጽ ተይዞ መወገዱን ገልጸዋል። ፖሊስ በሰጠው መረጃ በድንገተኛ ቁጥጥር በተደረገባቸው መካከል መኖሪያ ቤቶች፣ ፔንሲዮኖች፣ ማሳጅ ቤቶችና የምሽት ጭፈራ ቤቶች ይገኙበታል። ከዚህ ጋር በተያያዘም በተለይ በአዲስ አበባ በጋራ መኖሪያ ቤቶች ያለው አዋኪ ድርጊት እጅግ ትኩረት የሚሻ እንደሆነም የአዲስ አበባ ፖሊስ መልእክት ያስረዳል። በተለይ ተማሪዎች፣ ህጻናት፣ የወለዱ እናቶች፣ ቀን ስራ ደክመው የሚገቡ በርካታ ዜጎች ባሉባቸው የጋራ መኖሪያ ቤቶች አካባቢ ብዙ አዋኪ ድርጊቶች በመኖራቸው ትኩረትን ያሻል ብሏል ያለው ፖሊስ ህብረተሰቡ ጥቆማ በመስጠት እንዲተባበር ጥሪ አቅርበዋል። የውጭ ዜና። በናይጄሪያ ከባድ ዝናብ ባደረሰው ጉዳት ምክንያት ከ100 በላይ እስረኞች አመለጡ። የእስር ቤት አገልግሎቱ ከእስር ያላመለጡትን እየፈለገ ሲሆን እስካሁን በሌሎች የጸጥታ አካላት ትብብር 10ሩ ተይዘዋል ተብሏል። ባለፈው ረቡዕ ሌሊት የጣለው ከባድ ዝናብ በናይጄሪያ ዋና ከተማ አቅራቢያ በሚገኘው የሱሌጃ እስር ቤት ላይ ጉዳት ማድረሱን ተከትሎ ቢያንስ 118 እስረኞች ማምለጣቸውን የእስር ቤት አገልግሎቱ ቃል አቀባይ ተናግረዋል። ቃል አቀባዩ አዳም ዱዛ ሐሙስ ዕለት ባወጡት መግለጫ ለበርካታ ሰዓታት የቆየው ከባድ ዝናብ ግድግዳውና በዙሪያው ያለው ግንብ ጨምሮ የውስጠኛውን የእስር ቤት ክፍል አፍርሶታል ብለዋል። የእስር ቤቱ አገልግሎት ከእስር ያመለጡትን እየፈለገ ሲሆን እስካሁን በሌሎች የጸጥታ አካላት ትብብር 10ሩ ተይዘዋል ተብሏል። ያመለጡትን ለመያዝ መንግስት ከፍተኛ ክትትል እያደረገ ነው ያሉት ዱዛ ህዝብ በፍለጋው እንዲተባበርና አጠራጣሪ ነገሮችን ሲያይ በአቅራቢያው ላለ የጸጥታ አካል እንዲጠቁም ጠይቀዋል። ይህ በእንዲህ እንዳለም በታንዛኒያ በደረሰ የጎርፍ አደጋ የ155 ሰዎች ሕይወት አልፏል። በታንዛኒያ ለሳምንታት የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ምክንያት የ155 ሰዎች ሕይወት ማለፉን የሀገሪቱ ጠቅላይ ሚኒስተር አስታውቋል። በተለይ በባህር ዳርቻ አካባቢ በሚገኙ ከተሞችና በዋና ከተማዋ ዳሬ ሰላም የዝናብ መጠኑ እየጨመረ መምጣቱን ተከትሎ የተመዘገበው የሞት ቁጥር ከ2 ሳምንት በፊት ከተመዘገበው ሞት ከእጥፍ በላይ እየጨመረ ነው። ጠቅላይ ሚኒስትሩ ቃሲም ማጅሊዋ ለፓርላማ ባቀረቡት ሪፖርት የኤልኒኖ የአየር ንብረት ሁኔታ እየቀጠለ ያለውን የዝናብ ወቅት ማባባሱንና ከፍተኛ ጎርፍ ማስከተሉን ገልጸው መንገዶችን፣ ድልድዮችና የባቡር ሀዲዶችን ማፍረሱን አመላክተዋል። በጎርፍ የተጥለቀለቁ ትምህርት ቤቶች የተዘጉ ሲሆን የአደጋ ጊዜ ሰራተኞች በጎርፍ ውሃ የተጎዱ ሰዎችን በመታደግ ላይ መሆናቸውን ቢቢሲ ዘግቧል። ተመልካቾቻችን፣ ከኢሳት ቴሌቪዥን የዕለቱን ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ቆይቻለሁኝ። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።